የሙሉ ቤተሰብ ሕይወት መጥፋት በቀላሉ የማይድን፣ ሊሽር የማይችል ህመም ነው። ይህን ህመም በደረሰው አደጋ እናት፣ አባት፣ እህትና ወንድሟን ከተነጠቀችው ወጣት ሰላምነሽ አስራት በላይ የሚረዳው ማን ነው?
ሰው ላይ ነበርኩና ተደውሎልን ሲመጣ ይሄ ችግር ተፈጥሯል። ከዛ እነሱን ደግሞ ለማዳን የመጣ ሰውም ሁሉም በውስጥ ቀርቷል ብሎ መንገድ ላይ እያለ ደውሎልኝ ነገሩኝ። እናንተን ቤተሰብ ለማዳን የመጣ ሰው ሁሉም በናዳው ድጋሚ ገብቶ ሁሉንም ውስጥ ገብቷል ብሎ ድጋሚ ደወሉኝ። ደውሉኝ ሲመጣም ያው ነው፣ ቤተሰቦችም ቤቱም ሌላው ድጋሚ ደግሞ እኛ ለማትረፍ የመጣ ሰውም ሁሉም ሰው ደግሞ ውስጥ ቀርቷል። ብቻ ሁሉም ነገር በቃ ብዙ ነገር አጥተናል።
ሐዘኗን ዋጥ አድርጋ የተሰበረው ልቧን ለመጠገን ብትሞክርም ብቻዋን መቅረቷን ስታስብ በየደቂቃው በየሰዓቱ በእንባ መራሷ ግን አልቀረም።
በጣም ከባድ ነውና ያው እስካሁን እየፈለገን ነው፣ ማግኘት አልቻለንም። ያው ሁለቱም ያገኘነው ሁለቱም ቀብረናል። ሌላ የቀረው ደግሞ ማግኘት አልቻለንም። ቤተሰቦችን ቤቱን ሁሉም ነገር አጠን። የቀረንን ደግሞ ባዶ ምድረ በዳ ላይ ቀረን።
የደረሰው የመሬት ናዳ አደጋ የበርካቶችን ቤት አንኳኩቷል። ጎይዳ ጎንጋሻ ሁለት መንታ ልጆቻቸውን፣ ታላቅ ወንድማቸውን፣ የስምንት ልጆች እናት የሆኑትን ታናሽ እህታቸውንና የአጎት ልጃቸውን ቀብረዋል።
አጠቃላይ ሰባት ቤተሰብ ነው ያጡ። እኔ ሰባት ቤተሰብ ነው አሁን የቀበረው። አሁን በጣም ያዘን ነኝ።
ቤተሰብም የምታርፍበትም እንደ ልቧ ገብታ የምትወጣበት ቤት የነበራት ሰላምነሽ ዛሬ የምትገባበትም ሆነ የምትኖርበት ቤት የላትም። ቤተሰቧን ከነቤታቸው አጥታለች። መጠለያዋም ድንኳን ሆኗል።
ከዛ አውጥቶ እዚህ ጋር አምጥቶ እዚህ ጋር ድንኳን ውስጥ ነው አለና ድንኳን ውስጥ አምጥቶ ድንኳን ውስጥ አስገብቷል።
የሌሎቹም ቤተሰቦቻቸው የአደጋው ሰለባ የሆኑባቸው ዕጣቸው ተመሳሳይ ሆኗል። እንዲሁም በአደጋው ምክንያት የተፈናቀሉም መጠለያቸውን ድንኳን አድርገው እየኖሩ ያሉ ቀላል አይደሉም። የኢትዮጵያ ሕዝብና መንግስት አደጋው ከደረሰበት ጊዜ ጀምሮ ተጎጂዎቹን ለማገዝ የተለያዩ ድጋፎችን እያደረገ ሲሆን ተደራሽነቱንም አንስተዋል።
በቆሎ፣ ዘይት፣ ዱቄት፣ ኮሾሮ የሚበሉ ንጹህ ውሃ የተሰጡ ናቸው። መንግስትም ያው በተለያዩ ቦታ መጥቶ እኛን ድጋፍ እያደረጉ ናቸው።
ድጋፍ አንዳንድ ነገር ለሰው የሰጡ ነገር እየሰጡ ነው። አዎ፣ ምግብም ምንም ያነሰብን ነገር የለም።
ለጊዜው በሶስት ቦታዎች የጊዜያዊ ማረፊያ ቦታዎች ላይ አስቀምጠናቸዋል። እንግዲህ እነዚህ ሰዎች በተለያየ ሁኔታ ውስጥ የሚገኙ ናቸው። እንዳልኩ ቤትም ያላቸው ሆኖ ንብረትም ያላቸው ሆኖ የወጡ እንዲወጡ ያደረግናቸው ሰዎች አሉ። ቤት ንብረታቸው ወድሞ እንዲወጡ ያደረግናቸው ሰዎች አሉ። ከነዚህ ውስጥ ደግሞ ቤተሰቦቻቸው ተጎድተው ሞተውባቸው የወጡ ሰዎችም አሉ። ስለዚህ ጫናው ትንሽ ከፍ ያለና ድጋፉም መቀጠል ያለበት ነው።
ተጎጂዎቹ በዘላቂነት ከመሰል አደጋ የሚወጡበትንና የሚቋቋሙበትንም መንገድ ይፈልጋሉ።
ከዚህ ቦታ ወደ ሌላ ሂዱ ካልኩ በቃ እንሄዳለን። ህይወቱ እንዲተርፍ ነው እና የሚፈልገው አሁንም።
ለእኛ አሁን ምንም chance የለንም። ይሄ አባታችን ቤት ነው ብለን ሄደን ተመልሰን መተን የምናየው ነገር የሌለበት ቦታ ነው። እንደዚህ ይሆናል። ሁላችሁም አይታችኋል የኢትዮጵያ ሕዝብ።
በገንዘብ የሚደረገው ድጋፍ ከፍ ብሎ መሄድ ይኖርበታል። እዚያ ቦታ ላይ ሰዎቹ ቀጣይ እንዲኖሩ ከፈቀድንላቸው ጉዳቱ እየጨመረ ነው የሚሄደው። እንዳይኖሩ ደግሞ ከፈለግን በደንብ አድርገን ልናቋቁማቸው በሚችል መንገድ ልናስወጣ ይገባናል። ከጉዳት ባሻገር የሞተባቸው መጽናናት የሚፈልጉ ሰዎች ናቸው። ስለዚህ እነዚህንም ደግሞ በዚህ ልክ ሊጽናና በሚችል መንገድ አውጥተን ካላገዝናቸው በስተቀር እጅግ በጣም ከባድ ይሆንብናል።
በዘላቂነት ምን አይነት ስራዎች እንስራ፣ ከአጭር ጊዜ አኳያ ደግሞ እነኚህ የተጎዱ ወገኖችን ምን እንደግፍ የሚለውን ቴክኒክ ኮሚቴ ባዘጋጀው እቅድ መሰረት እየተመራ ይገኛል። የተፈናቀሉ ዜጎችን ደግሞ በጊዜያዊ ማቆያ የተቀመጡትን አስፈላጊው ድጋፍ ምግብ ነክ እና ምግብ እንዲሁም ደግሞ ጤናቸውን፣ የውሃ፣ ሌሎች አስፈላጊ የሆኑ ሰብአዊና ሰብአዊ ድጋፎችን በተደራጀ መንገድ በመስፈርቱ መሰረት በብቃት እንዲደርስላቸው እያደረግን እንገኛለን።